ስድስት ነገሮችን ተጠንቀቁ ይላሉ ሴቶችን። አጠር ለማድረግ የመጀመሪያው ስሞታ ማብዛት። ስሞታ እንዳታበዢ። ብዙ ሰዎች ስሞታ ስታበዢላቸው ስታበዢላቸው ምን ይላሉ መጨረሻ? በቃ ፍቺ ጠይቅ ይላሉ። የሚያገባት አይመስልም። አንድ ሰው አያትም። መጨረሻ አስጨርሷት ያፋቷታል። በቃ አንድ 4 ሚሊዮን ብር ይደርስሻል ይሏታል። 4 ሚሊዮን ብር ባል መሆን አይችልም። የሴት ልጅን አይብ የሚሰትረው ጠቅላይ ሚኒስቴር ስለሆነች አይደለም። ሴት ልጅ አይቧን የሚሸፍነው ባል ነው። ባል ምንም ጥርጥር የለውም። አንተ ቶሎ አኩርፋ ልጅ ከመጣች አፉ በላት ብለህ ሄደው ይዛት ሂድ። እኔ የእኛ ዘር እንዴት ይደፈራል አትበል። ምንም በአንተ ዘር ጀነት አትገባም። የልጅን አይብ የሚሸፍነው እሱ ነው። ይዘህላት ሂድ። ችግር ካለ አብሽር፣ እኔ እናንተ እናወራለን። ሂጂ። አንድ ቀን እንዳታሳድራት፣ ሞኝ እንዳትሆን። እንዴት እንዲህ ያለች አትበል። ያም ልጅህ ነው። የተቀያየማት የአንተ ልጅ ነው። ሰጣሃታል። አታዳምጣት። አልተጎዳችም፣ ሐቅ የላትም ግን እያልኩ አይደለም። ግን ትዳሩን ቀለል አናርገው። ስለማታገባት እንግዲህ በኢትዮጵያ ኑሮ አሁን ከባድ ነው። ኑሮና ባል በጣም ተወዷል። በዚህ ቀዳዳ ላይ ደግሞ ልጃችን ብትፈታ፣ እህት ብትፈታ በጣም ከባድ ነው። በጣም ከነ አይቡ ወላሂ ባሏ ይሻላታል። ከነ አይቡ ወላሂ እንኳን ወጣቶች ናቸው አብዛኛው ሳያቸው፣ እንኳን እናንተን የሚያክሉ እህቶቼ አይደሉም። አባቶቻችን 60 ላይ 70 ላይ ባሎ ሚስቶቻቸው ሲመጡ ሲሞቱ በጣም ነው የሚጎዱት። አንተ አይብ ከምሸፈን ሚስታቸውን ነው የሚፈልጉት። በቃ አላህ ኑር አድርጓታል እኮ፣ የቤት ኑር ናት። ስለዚህ ስሞታ አታብዢ። ሁለተኛ አንዳንድ ያው ሴቶች የሚሉት አለ፣ እኔ እኮ ለአንተ የምገባ አይደለሁም አይባልም እንዴ። እና ሳታየው ነው እንዲያገባሽው? እኔ ለአንተ የምገባ አይደለሁም ማንሽ አንቺ አይባልም። እንደዚህ የልጆችሽ አባት እንዲህ ይባላል። በቃ የፈለገ ወንድ ደግሞ ችግር የለም፣ አንቺ ጥሩ ሁኚ እንጂ ጀነት ውስጥ ኑረ ላይ ስለምትሆኚ አላህ ያዘጋጃቸው ወንዶች አሉ፣ እዛ ታገቢያለሽ። ዱንያ ላይ ሁሉም አይሟላም። ስለዚህ ለባል ከማትሉት ነገር አንዱ እህቶቼ፣ እኔ ለአንተ የምገባ ነበር የምገባ ሰው አልነበርኩም፣ እንደው አላህ ጥሎኝ እንጂ እዚህ የመጣሁት አይደለም። ዝም በይ፣ አይተሽው ተነጋግረሽ ነው የመጣሽው። እንዲህ አይባልም። ሶስተኛ ዑለሞቹ ሴቶቹ እንዳያነሱት የሚፈልጉት ምንድን ነው? ያየችው ነገር ሁሉ መጠየቅ። ይሄም ይምጣ፣ ይሄም ግዛ፣ ይሄም ግዛ አይደል። ቤትሽን ጠብቂ። ቱት ያን ከላይ የጠቀስናቸው አራቱን ነገሮች ባልን በመታዘዝ፣ መልስ ባለመስጠት፣ መርሐባ በማለት። እንደውም አሁን በዚህ ዘመን ዩቲዩብ አለ፣ ዋትሳፕ አለ፣ ቴሌግራም አለ፣ ቴሌቪዥን አለ፣ ምን የሌለ አለ። እናቶቻችን እኮ ፊታቸው ደምቶ አባታችን መቷቸው፣ አላህ ይርሐሞ፣ አባቶቻችን መቷቸው ምን ሆንሽ ኡሚ ስትባል እኮ በሩ መቶኝ ነው።